110 ብር፣ 120 ብር፣ 115 ብር ነው መለስተኛ ጤፍ የምንሸጠው። የስንዴ ዱቄት አለን፣ የበቆሎ ዱቄት አለን፣ ፍርኖ ዱቄትም አለን፣ የቀይ ጤፍ ዱቄት አለን። መለስተኛ ጤፍና ነጭ ጤፍ 5 ኪሎም 3 ኪሎም 2 ኪሎም ይወስዳሉ። እስከ 1 ኪሎ ድረስ ይሸጣሉ።
ከአምናው ተመሳሳይ ወቅት ጋር ሲነጻጸር ለአዲስ ዓመት ጨምረዋል ወይስ ቀንሷል ጤፍ?
ይሄ በቾ ጤፍ ይባላል። ፍሬም አለው፣ ወጭ ያን ያክል የለውም። እንደገና ደግሞ ሲፈጭ ዱቄቱ ይበረክታል። ሲበጠር ወጪው አይቀንስም። እንጀራውም አሪፍ ነው። በረንታ የሚባል ቦታ ላይ የሚመጡ ጤፎች በነጭ የሚመደቡት ቀጭ ቀጭ አይኖራቸውም። እንጀራቸውም አይደርቅም፣ እሳትም አለው። ሲፈጭም ደግሞ ዱቄቱ ያው ይወልዳል ይባላል።
ሰላም ጤና ይስጥልን ውድ የገበያ ሚዲያ ተመልካቾቻችን እንደምን አላችሁ? እንኳን ለበዓል መዳረሻ በሰላም አደረሳችሁ፣ በሰላም አደረሰን። ዛሬ እንግዲህ በዓልን ምክንያት በማድረግ ሙሉ ቀን የጤፍና የጥራጥሬ መሸጫ ተገኝቻለሁ። እንግዲህ ሙሉ ቀን የጤፍና የጥራጥሬ መሸጫ የሚገኘው እህል በረንዳ አካባቢ ሲሆን ውስጥ ደግሞ ገብቼ የጤፍ እንዲሁም ደግሞ የጥራጥሬ ዋጋ ስንት ነው፣ ልዩነታቸው፣ ጥራታቸው ምን ይመስላል የሚለውን ደግሞ እያስቃኟችሁ አብሬያችሁ ቆይታ የማድረግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? ደህና ነሽ?
ሰላም ነው? ሁሉ ሰላም?
አለን እግዚአብሔር ሁሉ ሰላም።
ዛሬ እንግዲህ የበዓል መዳረሻ ምክንያት በማድረግ እዚህ ተገኝተናል፣ እህል በረንዳ አካባቢ እና ሁሉም አላችሁ እንደመመለከተው ከሆነ።
አዎ ሁሉም ሞልቷል። እኛም እንኳን በሰላም ወደ ስራ ቦታችን መጣሽ ብለናል።
እሺ፣ አመሰግናለሁ። ስለዚህ ውስጥ ገብተን እያንዳንዱን ዋጋቸውን፣ ጥራታቸውን እንዲሁም ደግሞ ልዩነታቸውን እየቃኘን አብረናቸው ቆይታ እናድርግ ማለት ነው ከተመልካቾች ጋር።
ይቻላል።
እሺ፣ ደስ ይለኛል።
እሺ ይቻላል።
እስኪ እንተዋወቅክና ዛሬ እንግዲህ ለተመልካቾቻችን መጪው አዲስ ዓመትን ምክንያት በማድረግ የጤፍ ዋጋ ስንት ነው የሚለውን ለተመልካቾች ልናስቃኝ ነው እና እዚህ የተገኘ ነው። እስኪ እንተዋወቅክ፣ ወደዚህ ገበያ ከገባ ምን ያህል ጊዜ እንደሆነ በዛው።
እሺ አመሰግናለሁ። እድሉ ስለሰጠኝ። ስሜ ሙሉጌታ ይሳይ ይባላል። ወደዚህ ስራ ከገባሁ ማክሲመም አንድ 4 ወር 5 ወር ሆኖኛል።
በቅርብ ነው የገባኸው?
አዎ በቅርብ ነው የጀመርነው እና ያው ስራው በጣም አሪፍ ነው።
እሺ።
አሁን ያለበትም የገበያው ሁኔታ ትንሽ እህል ጭማሪ የለውም፣ ደህና ነው።
ያው እንግዲህ አዲስ ዓመት እንደመሆኑ መጠን ብዙ አይነት የጤፍ አይነቶች በገበያው ላይ አሉና ምን ምን አይነቶች የጤፍ አይነቶች እንዳሉ ዋጋቸው፣ ጥራታቸው እንዲሁም ደግሞ ዋጋቸውን ለተመልካቾች እያስቃኘናቸው አብረን ቆይታ እናደርጋለን ማለት ነው። ስለዚህ የጤፍ አይነቶችን ልታሳየን ትችላለህ?
ይቻላል፣ አሳይሻለሁ።
እሺ እሺ
ያው እንግዲህ እንደምታያቸው 6 አይነት ጤፎች አሉ። ከዝቅተኛው ነው የምንጀምረው። የዋጋቸውን difference እና ሀገራቸውን አሳይሻለሁ።
እሺ፣ ደስ ይለኛል።
ይሄ
ይኸው ዝቅተኛ የሚባለው ጤፍ ነው።
ዝቅተኛ የሚባል ጤፍ ነው።
ከየት ሀገር ነው የምታስመጡት? አሁን
ከጎጃም ጉቢያ ይባላል። ጉቢያ ይባላል። ውሃ ይወስዳል። እንጀራውም በጣም አሪፍ ነው።
ጠቆር ይላል በል።
ትንሽ ጠቆር ይላል። ያው ሩዝ የተወሰነ 5 ኪሎም 3 ኪሎም ጣል ያደርጉበታል። ከዛ እንጀራው በጣም ነው የሚያምረው።
እሺ፣ ልዩነታቸው ምንድን ነው ከሌሎቹ ጤፎች ጋር?
ከሌሎቹ ጤፍ ልዩነታቸው መለስ ስለሚል ብቻ ነው እንጂ ሌላ ምንም ልዩነት የለውም። አንድ አይነት ጤፍ ነው። ጤፉ በጣም አሪፍ ነው። ይሄ መለስ ባለ ቁጥር እንጀራው ጠቆር ይልና ውሃ ይወስዳል።
አብሲት ይችላል።
አብሴትም ይችላል። አብሴትም ይችላል። እንጀራውም ያው ትንሽ መለስ ያለ ሰው እንደ ፍላጎት ነው። ነጭ የሚፈልግ አለ፣ መለስ ያለ ጤፍ የሚፈልግ አለ እና የዋጋቸው difference አለው። የዋጋቸው ዝቅ የሚል ያው ያቅም እንደ ሰው እንዳቅሙ ነው የሚገዛው።
ጉዳይ ልክ ነው።
እንደዛ ስለ
ለምሳሌ ይኸው በኪሎ ስንት ነው?
እሱ 110 ብር ነው።
110 ብር 1 ኪሎ ማለት ነው።
110። አዎ
100 ኩንታል ማለት ስንት ማለት ነው?
11,000 ብር ማለት ነው።
11,000 ብር።
አዎ ከዛ ይሄኛው እዚህ ጋርም ቀይ ጤፍ አለ። ይሄ እንደምታየው ምርጥ ጤፍ ነው።
ይሄ እንደውም እኮ በጣም iron አለው ስለሚባል በጣም ይፈለጋል አይደል? ለአይነት
Iron ም አለው። ሰዎችም ደግሞ ያው በየአይነት ይጠቀሙታል።
አዎ፣ በተለይ ፕሮግራም ሲኖር
ለአይነት ለፕሮግራም አሁን ለድግስ ለሚሆን ሰዓት ያው እንደዚህ 10 15 20 ይወስዱና ያው ሰው ለአይነት ይጠቀሙታል ማለት ነው።
ስንት ነው ዋጋው?
እሱ 105 ብር።
105 ብር።
አዎ
ከየት ነው የምታስመጡት ቀዩን ጤፍ?
ከጎጃም ይመጣል እና የጅሩም ጤፍ የሚባል አለ። ቀይ ጤፍ ያው የጅሩ ጤፍ የሚባል አለ። አሁን ይሄ የጅሩ ጤፍ ነው፣ በጣም አሪፍ ነው። አንደኛ ወጪ የለውም፣ ሁለተኛ ደግሞ እንጀራው በጣም ይቀላል። ቆንጆ ነው የሚሆነው። የጅሩ ጤፍ የታወቀ ነው በስምም በሀገር እና በጣም ያምራል እንጀራው።
ለጤናም ጥሩ ነው ይባላል እኮ አይደል? ቀይ ጤፍ።
አዎ አዎ ለጤናም አሪፍ ነው። ያው ለአይነትም ለሁሉም ነገር እኔ ለራሴ ቀይ ጤፍ እመርጣለሁ።
አዎ፣ እኔም ደስ ይለኛል።
አዎ እንደዛ ነው።
ስለዚህ ይሄ በኪሎ ስንት አልከኝ?
105 ብር 10,500 ብር ማለት ነው።
105 10,500 ብር ኩንታል።
አዎ
በጣም ጥሩ።
እቺ ሶስተኛ ጤፍ ናት።
ከዝቅተኛ ወደ መካከለኛ እየመጣ ነው።
አዎ ወደ መካከለኛ እየመጣ ነው።
እሺ።
ይሄ በቾ ጤፍ ይባላል። Frame አለው። ወጪ ያን ያክል የለውም። እንደገና ደግሞ ሲፈጭ ዱቄቱ ይበረክታል። ሲበጠር ወጪው አይቀንስም። እንጀራውም አሪፍ ነው። በዛ ላይ ደግሞ አሁን አንዳንዴ ወፍጮ ቤት ላይ ሲፈጭ ኪሎ ማለት ወጪ ስላለው አሁን አብዛኞቹ ጤፎች ወጪ አላቸው። ወጪ አለው ኪሎ ጎደለ ምናምን ማለት difference አለው እና ይሄ ግን አይቀንስም። ወጪው ያን ያህል ነው።
እንደውም እኮ ብዙ ጊዜ ሰዎች complain ያቀርባሉ አይደለ? መጀመሪያ የገዙትና ከእንትን ካለ በኋላ ያለው የኪሎ ልዩነት አለና።
አሁን እሱ ወጪ በጣም ያለው ጤፍ ይመርጣሉ እነሱ የዋጋ ቅናሽ ምናምን ብለው ወይም አገሩ ወጪ ይሄ ድብክብክ ያለ ከሚመጣው ከአውድማ ተመርቶ ስለሆነ በዛን ሰዓት ድብክብክ ያለ ነገር ሲሆን ሲበጠር እዚህ ጋር ይቀንሳል። ሲቀንስ ወጪ አለው ብለው ሰዎች አሁን አንዳንድ ሰዎች እንትን ሊሉ ይችላሉ፣ comment ሊሰጡ ይችላሉ። እና ይሄ ጤፍ በጣም ምርጥ ጤፍ ነው።
የበቾ ጤፍ ነው የሚባለው ማለት ነው።
የበቾ ጤፍ ነው የሚባለው።
በመካከለኛ ደረጃ ነው ያስቀመጣችሁት።
አዎ በመካከለኛ ደረጃ በሶስተኛ ደረጃ ነው ያስቀመጥነው።
ዋጋው ስንት ነው?
ዋጋው 120 ብር።
120 ብር። ወደዚህ እንምጣ።
ይሄ ደግሞ ያው እንደምታየው አራተኛ ደረጃ ላይ ያስቀመጥነው ጤፍ ነው። ነጭ ነው። አሁን ካየናቸው አንድ ሁለት ሶስት ናቸው መለስ ያሉት። እነዚህ ሶስተኛ ሶስቱ ደግሞ በአንድ ደረጃ የሚቀመጡ ናቸው።
በአንደኛ ደረጃነት ነጭ ጤፍ የሚባለው ማለት ነው።
በነጭ ጤፍ ይያዝ ማለት ነው። እና ይሄ የጎጃም ጤፍ ነው። በረንታ ይባላል።
በረንታ።
በረንታ ይባላል። ጤፉ በጣም አሪፍ ነው። ሲፈጭም ነጭ ነው የሚሆነው። ለምሳሌ አሁን ሩዝ ምናምን አያስጨምርም። አሁን እነዚህ ያየሻቸው ጤፎች ሩዝ ይጨመርበታል ነፃ እንዲል
እንዲበረከትም ተብሎ።
እንዲበረክትም ያው difference የዋጋ difference ስላለው ሩዝም ምንም ሊጨምሩ ይችላሉ። ይሄ ግን ብቻውን ብትፈጭው እንጀራው ነጭ ነው የሚሆነው። እኛ ጋር አሁን ይሄን በስልክ ነው የሚያዙን አብዛኞቹን። እነዚህ ሶስቱን ጤፎች የምታያቸው order ይዘን እንሄድበታለን። በስልክ ነው የሚያዙን።
ሶስቱም ተመሳሳይ ናቸው።
አዎ አላቸው፣ ትንሽ የንጻት ልዩነት አላቸው።
የንጻት ልዩነት አላቸው።
አዎ አገሩ አንድ ቢሆንም የንጻት ልዩነት አለው። ስለዚህ በስልክ ነው የሚያዙን አሁን አብዛኞቹ ሰዎች። እኛው ጀማሪም እንደመሆናችን አሁን ይብን አራተኛ ወራችን ወደ አምስተኛ ወራችን እየሄድን ነው። እና ያው ጥራታችንን በሰው ሰው ነው የሚመጡት። በሰው ሰው ሲመጡ ደግሞ እዚህ ጋር እቃችን ጥሩ ሲሆን እከሌ ጋር እንደዚህ ሙሌ ጋር ጤፉ አሪፍ ነው ስለሚባል እነሱ በስልክ የዋጋ difference ዋጋውን ስለሚያውቁት በስልክ ነው የሚያዙ አብዛኞቹ ሰዎች ማለት ነው። ተዘጋጅቶላቸው ይሄዳል በሰራተኛ። እና ያው እስካሁን ድረስ ምንም comment የመጣብን ነገር የለም ማለት ነው።
በጣም ጥሩ፣ በጣም አሪፍ።
ዋጋው አይ ይለያያል ይለያያል።
ዋጋቸውም ተመሳሳይ ነው የሶስቱ። እስኪ ልዩነታቸውን የዋጋ ልዩነት።
ይሄ 130 ብር ነው የሚሸጠው።
እሺ።
ትንሽ ቀይ ቀይ ጣል ጣል ያለበት 130 ብር ነው የሚሸጠው። ይሄኛው 140 ብር ነው የሚሸጠው።
140 ብር።
አዎ 140 ብር ነው የሚሸጠው። ጤፉ ያው እንደምታየው በጣም ያምራል።
የንጻት ብቻ ነው ልዩነት ያላቸው።
አዎ አገሩ አንድ ነው። በቃ የበረንታ ጤፍ ነው። እንደምታያቸው እኛ አሁን የበቾ ጤፍ የሚባል አለ፣ ነጭ አቦቴ የሚባል አለ፣ አዳ የሚባል አለ። የጤፍ የአገሩ ስም ከተጠራ በጣም ብዙ ናቸው። እኛ ግን ያው ስንጀምር ያስለመድነው ያው አብዛኛውን በበቾ ጤፍና በጎጃም ጤፍ ነው።
እስካሁን ከጠራህልኝም አብዛኛው የበቾና የጎጃም ጤፎች ናቸው ያሉት።
አዎ እና እንደዛ ነው። ስለዚህ ለምንድነው አብዛኛው እነዛ የሚመጡ ጤፎች ቀጭ ቀጭ አይኖራቸው? ያው እዚህ ያለውም ቀጭ ቀጭ አለው ማለት አይደለም፣ ግን ልዩነት አላቸው። አሁን አንዳንዴ ቀጭ ቀጭ ማለት ባህሪ ሊገጥም ይችላል። ግን ከዛ በረንታ የሚባል ቦታ ላይ የሚመጡ ጤፎች በነጭ የሚመደቡት ቀጭ ቀጭ አይኖራቸውም፣ እንጀራቸውም አይደርቅም፣ ንጻትም አለው። ሲፈጭም ደግሞ ዱቄቱ ያው ይወልዳል ይባላል እናቶቻችን እንደሚሉት። እዚህ ጋር እኛ ጋርም አሁን ኪሎ ያን ያክል አይጎልብንም የበረንታ ጤፍ ከሆነ ማለት ነው።
ውሃ ይችላሉ፣ አብሴት ይችላሉ ሁሉ።
አብሴትም ይችላል። እንደገና ደግሞ እንትኑ ንጻቱ በጣም ነው የሚያምረው።
ሲጋገር ያምራል።
እንጀራውም በቃ አይኑ ፍክት ያለ ነው የሚሆነው ሲጋገር። ለዛም ነው።
ስለዚህ እያንዳንዱ የአስር የአስር ብር ልዩነት ነው ያላቸው።
አዎ ይሄ 130 ብር ነው። ይሄ 140 ብር ነው።
እሺ ይሄ ደግሞ 150።
እንደምታየው ይሄ 150 ብር፣ 145 ብር ይሸጣል።
አስተያየት ታደርጋላችሁ ማለት ነው።
አዎ 145 ብር አስተያየት እናደርጋለን።
ሀገሯ አንድ ሆኖ ልዩነቱ ግን የጥራት ነጭ የመሆን ሲጋገር ነጭ የመሆን።
አዎ የጥራት ልዩነት ነው።
አንዳንድ ጊዜ እንጀራ ሲጋገር የመድረቅ ነገር አለው አይደለ? ቶሎ ድርቅ ይላሉ ይባላል። ቅድም እንዳልከውም ቀጭ ቀጭ ይኖራቸዋል ይባላል እና ምንድነው ምክንያቱ ተብሎ ይታሰባል?
እሱ ሁለት ሶስት አይነት ምክንያት አለው። አንደኛ ሲፈጭ ሸርክቶ የሚፈጭ ከሆነ እንትን ይላል። ሸርክቶ የሚፈጭ ከሆነ እንጀራው የመድረቅ ባህሪ ሊኖረው ይችላል። ቀጭ ቀጭ ደግሞ ወንፊት ላይ ሰራተኞቹ በደንብ ካላበጠሩት ቀጭ ቀጭ ይኖረዋል። እንደነገርኩሽ ደግሞ አገሩ የሚመረትበት ሀገር የሆነ ጭንጫማ ቦታ ላይ ከተመረተ በዛን ሰዓት እንትን ይላል፣ የሚመጣው ድብክብክ ብሎ ስለሚመጣ ቀጭ ቀጭ ይኖረዋል ማለት ነው።
መጀመሪያው ግን ወሳኝነቱ ሀገሩ የሚመጣበት ነው። ከዛ ደግሞ ሂደቱ።
አገሩም እና ቦታው አዎ። ከዛ ደግሞ እዚህ ሰራተኞቹ እዚህ ጋር ሲያበጥሩት በደንብ ሲያበጥሩት ሲቀር ቀጭ ቀጭ አብሮ ይገባል። እና አሁን እንደነገርኩሽ ያው የሰራተኛ ነው ዋናው ወሳኙ። ስራ የሚያበላሸውም አሪፍ የሚያደርገውም ሰራተኛ ነው። ከየትም ይምጣ ከየትም ይምጣ ጤፉ ሰራተኞቹ በደንብ ካበጠሩት ቀጭ ቀጭ መውጣት ባህሪ ያለው። ግን አንዳንድ ቦታ ላይ ጤፉ በቃ ቀጭ ቀጭ በጣም ይበዛ ሊኖር ይችላል።
አዎ።
በወንፊት የማይወጣ ማለት ነው። ያን ችግር ነው ከ customer ጋር ሊያጋጭ የሚችለው እንጂ ከዛ ውጭ ያው እህል በተፈጥሮ አሰራር በደንብ ከተሰራ ከየትኛውም ሀገር ይምጣ ጤፉ አሪፍ ነው የሚሆነው እንጀራው ማለት ነው።
የንጽህና ጉዳይስ? አሁን በጣም ጤፍ እንግዲህ መሰረታዊ ነገር ነው። የኢትዮጵያ ባህላችንም ነው አይደለ? ጤፍን ስናነሳ እንጀራም አብሮ የሚነሳ ጉዳይ ነው እና እንዴት ነው የምታደርጉት?
አዎ ንጽህናው በስነ ስርዓት ነው የምሰራው። ማለት ያው በስነ ስርዓት ይበጠራል። ማዳበሪያም በንጹህ ማዳበሪያ ነው። እስካሁን እኛ even አሁን ከጀመረ አራተኛ ወራችን ነው። እንደ ጀማሪነትም እግዚአብሔር የተመሰገነ ይሁን። ስራውን በጣም አሪፍ ነው። ሰውም ደግሞ ያን ያህል comment የሚናገር ሰው የለም።
ያው ጥንቃቄ ይፈልጋል።
አዎ ጥንቃቄ የሚፈልገው እንደነገርኩሽ በቃ አበጣጠር ላይ ነው። አበጣጠር በስነ ስርዓት መበጠር አለበት። ከዛ ሲፈጭ አፈጫጩ መላምም የለበትም መድቀቅም የለበትም። መካከለኛ እየታየ መሰራት አለበት። እዚህ ጋር ግን ሰራተኞቹ የሚሰሩት ሰዎች ዝም ብሎ ወፍጮውን ትተውት ከሄዱ ወይ ሊልም ይችላል ወይ ሊሸረከት ይችላል። ከሸረከተ እንጀራ የመድረቅ ባህሪ ይኖረዋል ማለት ነው። ከላመ ደግሞ አብሲት አይወስድም። አብሲት ካልወሰደ አብሲት አይወስድም ብሎ ይናገራሉ። እዚህ ጋር ያው አብዛኛውን ጊዜ ጤፍን እንደነገርኩሽ የሚያበላሸው ሰራተኛ ነው። የጤፎቹ ልዩነት አሁን እዚህ ጋር የጥቁረትና የንጻት ልዩነት ነው። እዚህ ጋር አሁን እኛ ጋር ያሉ ጤፎች ማለት ነው። ግን ሰራተኞቹ በደንብ ካላሙት አብሲት አይወስድም። እንጀራውን ደግሞ በቃ አይኑ የሆነ ፍክት አይልም። አይኑ የመጥፋት ባህሪ የለም። Power ማለት power የመውሰድ ባህሪ ይኖረዋል ማለት ነው።
አዎ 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 አይኑ አያምርም ይባላል።
አይኑ አያምርም።
አዎ
ግን መካከለኛ ከሆነ አፈጫጩ እንጀራው በቃ በጣም ነው የሚያምረው። አይኑ ሸፈፍ ያለ ነው የሚሆነው፣ ያምራል።
ደስ ይላል።
ይሄ በአንደኛ ደረጃ ብለን እኛ የቤቱ special ጤፍ የምንሸጠው ይሄ ነው።
አንደኛ የሚባለው ጤፋችሁ ማለት ነው።
አንደኛ ጤፍ ነው። ጤፉም እንዳየሽው በጣም ያምራል። ወጭም የለውም፣ ነጭ ነው።
አዎ ነጭ ነው።
ምንም አይነት የሚገባበት ነገር የለም። አሁን እንዲነጻ ነው ሩዝ አብዛኛው የሚጨመረው እንዲነጻ ነው።
አዎ
ይሄ ብቻውንም ቢፈጭ እንጀራው ነጭ ነው የሚሆነው። በጣም ነው የሚያምረው። እኛ የምንሸጠው እዚህ ጋር 145 ብር፣ ከ145 እስከ 150 ብር ድረስ ነው። የዋጋ difference ኡ አንዳንዴ ከፍና ዝቅ የሚልበት ሲጨምር እኛ በረንዳ እዚህ ቅርብ እንደመሆናችን አንፃር አንዳንዴ በሚጨምር ሰዓት 150 ብር ያው እንዳወራረዱ እንዳየሩ ያልዚ 145 ብር ነው።
አዎ እንደ አየሩ ማለት ነው።
ሌላ ቦታ ምናልባት እስከ 170 ብር ድረስ 160 ብርም ሊሸጥ ይችላል፣ ቦታው እየራቀ በሄደ ቁጥር። እዚህ ጋር ግን ያው እኛ ታሳቢ የምናደርገው አንደኛ ትራንስፖርት ብዙም ሩቅ አይደለም፣ ሁለተኛ ደግሞ ቅርብ ያው ከቅርበቱም አንፃር ነው። አሁን እየራቀ ልክ እየራቀ እየራቀ በሚሄድ ሰዓት የሆነ የ20 ብር በኪሎ ማለት ነው የ20 ብር፣ የ25 ብር፣ የ15 ብር ልዩነት ሊኖረው ይችላል።
አዎ
ያው ትራንስፖርቱን ታሳቢ በማድረግ
አቅርቦትስ በስፋት አለ? አሁን ምክንያቱም መጪው በዓል እንደመሆኑ መጠን ህብረተሰቡ በብዛት ይፈልጋል እና
እኛ ጋር አለ። ያው እንደነገርኩሽ እዚህም ቅርብም ስለሆነ አቅርቦትም አለን። አቅሙም ያው እግዚአብሔር የተመሰገነ ይሁን ባለው ነገር አሪፍ ነው ብዬ ነው የማስበው። እንደኔ
ከአምናው ተመሳሳይ ወቅት ጋር ሲነጻጸር ለአዲስ ዓመት ጨምሯል ወይስ ቀንሷል? ጤፍ
ጤፍ ዘንድሮ ቀንሷል።
ቀንሷል።
አዎ እንደውም
ተመስገን ቀንሷል የሚባል ነገር ሰምተን አናውቅም ነበር።
አይ አሪፍ ነው ስለሽ አምና ጤፍ ሲሸጥ የነበረ አንደኛው ጤፍ እስከ 170 ብር ድረስ ይሸጥ ነበረ። 170 ብር በቃ ከ160 እስከ 180 ድረስ ይሸጥ ነበረ አምና።
አሃ
ዘንድሮ ግን አሁን እንዳየሽው 150 ብር 145 ብር ይሸጥ ነው ያለው እኛ አንደኛ ጤፍ።
ስለዚህ ከ25 እስከ 30 ብር ልዩነት አለው ማለት ነው ከአምና ወቅት ጋር ሲነጻጸር።
አዎ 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 መለስተኛው ጤፍም አምና በዚህ ሰዓት ሲሸጥ የነበረው 140 ብር 130 ብር አካባቢ 135 ይሸጥ ነበረ።
ደስ ይላል በጣም።
አሁን ያው እንዳየሽው 110 ብር 120 ብር 115 ብር ነው መለስተኛ ጤፍ የምንሸጠው እኛ ጋር። ይህን ከፍ አለ ከተባለ አሁን መለስተኛ ጤፍ እስከ 125 ብር ድረስ የሚሸጠው ማለት ነው። ከዛ ውጭ ነጭ ጤፎች ናቸው እንዳየሻቸው። እነዚህ ሶስቱ ናቸው ትንሽ የሚጨምር የዋጋ difference 130፣ 140 እና 145 ወይም 155 እያለ የሚቀጥለው ማለት ነው።
ይቀጥል ይበል የሚያሰኝ ነው። አዎ ሌላ ደግሞ ቅድም እያልከኝ ነበር ከነዚህ በተጨማሪ ደግሞ ዋጋው ቀነስ ላለ ለሚፈልጉ ደግሞ ዱቄት እንዳላችሁ ነግረኸኝ ነበር እና ዱቄቶቹን ብታስመለክተን ደስ ይለኛል።
እሺ አለ። ያው አሁን እኛ ሰፈሩ ትንሽ ደከም ያለ ከመሆኑ አንፃር አብዛኛውን ሰው ተከራይ ነው። ዛሬ ያው መብራት ያለውን ነገር ታውቂዋለሽ፣ መብራት ይጨምራል።
እውነት ነው።
አንዳንድ ነገሮች ያው አዎ እንደየአቅሙ እኛ አሁን እኛ ጋር ከአምስት አይነት ዱቄቶች በላይ አለን።
ያው እንደየአቅማችን።
ከአምስት አይነት በላይ ማለት የስንዴ ዱቄት አለን፣ የበቆሎ ዱቄት አለን፣ ፍርኖ ዱቄትም አለን፣ የቀይ ጤፍ ዱቄት አለን፣ መለስተኛ ጤፍና ነጭ ጤፍ አለን።
እሺ።
ሰው እዚህ ጋር አቅም የሌለው ሰው 4 ኪሎ 5 ኪሎ የመግዛት ፍላጎት ያለው ሰው 4ም 5ም ኪሎ ይገዛል።
ምክንያቱም ይሄ ግማሽና ሙሉ በኩንታል ነው የሚወስዱት። እነዛ ግን ሁሉም ሰው በአቅሙ እንዲገዛ ያደርገዋል ማለት ነው ዱቄቱን።
አዎ ማለት የዚህኛው ልዩነቱ ይህንም መውሰድ ይችላሉ። በ10 ኪሎም 5 ኪሎም 15 ኪሎም ሰው እንዲያቅሙ ይገዛል። ግን አንዳንዴ ለሚቸኩል ሰው በዛ ላይ ደግሞ አሁን 5 ኪሎ እዚህ ጋር ሲበጠር ምን ሲል የሆነ ነገር ሊቀንሳል፣ difference ይኖረዋል ማለት ነው፣ ይወርዳል። ያን ግን 5 ኪሎ ዱቄት ከተባለ 5 ኪሎ ዱቄት ብቻ ነው ይዘው የሚሄዱት።
ሙሉ ነው፣ ኪሎም አይጎልም።
አዎ አይጎልም። ስለዚህ ከመቸኮልም አንፃር እንደገና ደግሞ 5 ኪሎም 3 ኪሎም 2 ኪሎም ይወስዳሉ። እስከ 1 ኪሎ ድረስ ይሸጣሉ። እኛ ግማሽም ይሁን ያው ሰው የሰውን ፍላጎት የማሟላት ግዴታ የአገልግሎት ማህበራዊ መሸፈን ስላለብን ግማሽም ካሉ ግማሽ እንሰጣለን ማለት ነው።
ስለዚህ ሁሉንም የህብረተሰብ ክፍል ያማከለ ጤፎች ናቸው ያሏችሁ ማለት ነው።
አዎ ሁሉንም ያው ማንኛውም ማህበረሰብ ያማከለ ስራ ነው የምንሰራው።
ልዩነቱ ምንድነው? የዱቄቱ ዋጋው ከምን ያህል እስከ ምን ያህል ነው? ከዚህ
ልዩነታቸው የ5 ብር በቃ የ5 ብር ልዩነት ነው።
የ5 ብር ልዩነት ነው ያለው።
አዎ የአምስት
ግን ያው ከብዛት ሲሆን ይቀንሳል ማለት ነው።
አዎ በቃ እያንዳንዳቸው የ5 ብር ልዩነት አላቸው። የእነሱ ልዩነት የሚኖረው ቅድም እንደነገርኩሽ አሁን የሰራተኛ አለ። የሰራተኛ አሁን ለምሳሌ አንቺ አንድ ኩንታል ጤፍ ብትገዢ የሆነ የልጆቹ የምታስቢው ነገር አለ፣ የማበጠሪያ የሚታሰብ ነገር አለ፣ የወፍጮ የምን የምን አይከፈልም። ያንን ነገር እነሱ የልጆቹ የሚታሰበውን ነገር እና ወጪ አሁን ለምሳሌ አንድ ኩንታል ብታስፈጭ ይህን ሲበጠር 2 ኪሎ ሊጎል ይችላል። ሲበጠር ያችን እናካፍላትና ያው ተዘጋጅቶ ስለሚቀመጥ የልጆቹም ተካፍሎ የ5 ብር ልዩነት የሚኖረው እንጂ አንድ አይነት ነው። ሌላ ነገር የለውም።
ልዩነት የላቸውም።
አዎ
ያው process ኡ ነው ልዩነቱ።
process ነው የሚቀንሰው። አሁን አዲስ አመት በመሆኑ አንፃር ዘመን መለወጫ እየመጣ ነው። ስንዴ ያው ሶስት አይነት ስንዴዎች አሉን። ቀይ ስንዴ አለን እዚህ ጋር፣ ይሄም ለ iron አሪፍ ነው ለበዓል።
እንደ ቀዩ ጤፍ ማለት ነው።
አዎ። ከዛ ይሄ ፏበል ይባላል። ነጭ ስንዴ አለ።
ፏበል ነጩ ስንዴ ይሄ ነው።
አዎ ፏበል፣ አዎ እሱ ነው። ይሄም የጅሩ ስንዴ ይባላል። በጣም ምርጥ ነው። ከፏበል ምንም የሚተናነሰው ነገር የለም።
አዎ ትንሽ ይሄ ነፃ ይላል አይደል?
አዎ ፏበሉ ትንሽ ነፃ ይላል። ከዛም ያው ለጠላ እህል የሚጠቀሙት በቀሎ አለ፣ ቀይ በቀሎ፣ ነጭ በቀሎ አለ፣ ቀይ ገብስም አለ፣ ማሽላ አለ፣ ዳጉሳ አለ። ለጠላ እህልም ሙሉ እህል አለን። ለበዓል አሁን ያው ጠላ ስለሚጠነስስ እናቶቻችን ማለት ነው።
እውነት ነው። አዎ አዎ። ስለዚህ ሁሉም አለ ማለት ነው።
አዎ በዛም በተጨማሪም አሁን ዱቄትም የተፈጨ ዱቄቶች አሉ። እንደነገርኩሽ በቀሎ የፋብሪካ የሚመጣ ነው። ስንዴ ዱቄት ራሱን የቻለ አለ። ፍርኖ ዱቄት ከፋብሪካ የሚመጣ ነው። ስንዴ ዱቄት ደግሞ እኛ አዘጋጅተን በስነ ስርዓት አብሽ ጨምረን ምናምን አዘጋጅተን በአስቸኳይ ለሚፈልግ ሰው 2 ኪሎም 3 ኪሎ ስንዴ ዱቄት ይወስዳሉ ማለት ነው።
ስንዴ ዋጋቸውስ ልዩነት ይኖራቸዋል?
ዋጋቸው ደህና ነው።
ተመሳሳይ ነው
አዎ ቀዩ የሚሸጠው ቀዩ 110 ብር ነው የሚሸጠው።
ኪሎ?
አዎ ኪሎ ትንሽ ይጨምራል።
እሺ
ይሄኛው 85 ብር።
85 ብር ፏበሉ 85 ብር፣ ቀዩ ይጨምራል ማለት ነው።
አዎ 85 ነው። ቀዩ 110 ብር። አዎ ይጨምራል።
በስንዴ ሲሆን ይጨምራል፣ በጤፉ ነው የቀነሰው ቅድም።
አዎ ቀዩ ይጨምራል። አገዛዛቸውም እንደገና ሲጀምር ገበያ ላይም ይጨምራል።
ዛሬ እንግዲህ ለተመልካቾቻችን በተለይ ደግሞ የበዓል መዳረሻ እንደመሆኑ መጠን የጤፍ፣ የጥራጥሬ እንዲሁም ደግሞ ለበዓላት መዳረሻ ያስፈልጋሉ ብለን ያሰብናቸውን ግብአቶች ጥራታቸው፣ ዋጋቸውን እንዲሁም ደግሞ ልዩነታቸውን እያስቃኘን አብረናቸው ቆይታ አድርገናል እና ተመልካቾች አንተን ማግኘት ቢፈልጉ በምን አድራሻ ያገኙክ?
አድራሻችን እህል በረንዳ አካባቢ ነው። እህል በረንዳ ነው። ያው ስልክ አለን። በስልካችን ደውሎ ቢያዙን የትኛውን ቦታ እናደርሳለን። Delivery እንሰጣለን፣ ዋና አገልግሎት እንሰጣለን። የትኛውን ቦታ እናደርሳለን። ስልክ ቁጥር 0912 82 56 56፣ 0923 86 49 23 ብለው ቢደውሉ ያገኙናል። እኛ ያሉበት ቦታ እናደርሳለን። ባህል እህሎችን ማለት ነው፣ ለባህል የሚጠቅሟቸው ሁሉ።
ሙሉ ዝግጅታችሁን ጨርሳችኋል።
አዎ ሁሉንም አዘጋጅተናል ለበዓል።
በጣም አመሰግናለሁ። በዓልም እንደመሆኑ መጠን በመጨረሻ ማስተላለፍ የምትፈልገው መልእክት ካለ በዚሁ እድሉ ልስጥ።
ማስተላለፍ የምፈልገው ለመላው ኢትዮጵያውያን እንኳን በሰላም ከ2017 ለ2018 በሰላም አደረሰን እላለሁ። በዓሉም እየደረሰ ስለሆነ ማለት ነው።
እንኳን አብሮ አደረሰን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ገበያ፣ መልካም ቀን፣ መልካም በዓል። ጤና ይስጥልኝ።
እሺ እናመሰግናለን።
አመሰግናለሁ። እንግዲህ።
እንግዲህ ተመልካቾቻችን በመጨረሻም ገዢ አግኝተናል። የገበያ ሁኔታ ምን ይመስላል የሚለውን ደግሞ ከገዢ አንደበት የምንሰማ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
አለን። ዛሬ እንግዲህ ያገኘንሽ ጤፍ ልትገዢ መተሽ ነው። እስኪ እንተዋወቅሽ።
ስሜ ገነት ይባላል።
በዓል እንግዲህ እየደረሰ ነው አይደለ? በዓል ሲቃረብ ደግሞ እንዳየአቅማችን ጤፍም ጥራጥሬም ልንገዛ እንችላለን እና ምንድን ነው የገዛሽው?
ጤፍ ነው የገዛሁት።
እሺ፣ የጤፍ ዋጋ እንዴት ነው? ጨመረ ቀነሰ?
አይ ከአምና ዘንድሮ ቀንሷል።
ቀንሷል።
አዎ በጣም።
እኔ እንደውም ቅድም ቀንሷል ሲል አላመንኩም ነበረ።
አይ ቀንሷል በጣም። እኔም ባልገዛው እናቴ ብዙ ጊዜ እዚህ ደንበኛዋ ስለሆነ በጣም ቀንሷል ከአምና። በጋ ላይ ትንሽ ወደድ ብሎ ነበር፣ አሁን ደግሞ ቀነሰ።
ትንሽ መለስ ብሏል ማለት ነው። ቀነሰ የሚባል ነገር መስማታችን ራሱ ቀላል አይደለም አይደል?
በጣም በጣም እግዚአብሔር ይመስገን።
እጅግ አድርጌ አመሰግናለሁ ፈቃደኛ ስለሆንሽ። ግን ያው መጪው በዓል እንደመሆኑ መጠን ማስተላለፍ የምትፈልጊው መልእክት ካለ በዚሁ እድሉ ልስጥሽ።
እሺ፣ በመላው ለኢትዮጵያ ሕዝብ አዲሱ ዓመት የሰላም የፍቅር ይሁንላችሁ። እንኳን ከ2017 2018 አሸጋገረን። ሀገራችንን ሰላም ያርግልን።
አሜን አሜን
ወጣቶች የሚያገቡበት ህጻናቶች የሚያርጉበት ያርግልን።
አሜን አሜን። እጅግ አድርጌ አመሰግናለሁ። ለአንቺ መልካም በዓል መልካም ቀን ይሆንልሽ። እሺ ሰላም ዋይ።
አመሰግናለሁ።
ተመልካቾቻችን እንግዲህ ዛሬ ሙሉ ቀን የጤፍና የጥራጥሬ መሸጫ ተገኝተን የጤፍ እንዲሁም ደግሞ የጥራጥሬ ዋጋ ምን ይመስላል የሚለውን ዋጋውን፣ ጥራቱን እንዲሁም ደግሞ ልዩነቱን እያስቃኘናችሁ አብረናችሁ ቆይታ አድርገን ነበር። እንዲሁም ደግሞ ከገዢ አንደበት የምር ጤፍ ቀንሷል የሚለውንም ወደ እናንተ ለተመልካቾቻችን እያደረሰን ነበር። አዎ የምርም ጤፍ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ አሳይተዋል። ይህ ደግሞ ይበል የሚያሰኝ ነው። ይቀጥል ማለት እፈልጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ በዓሉ የሰላም የጤና የፍቅር እንዲሆንላችሁ ተመኘው። መልካም ጊዜ ይሆንላችሁ።